የኛ ሰፈር ማታ ማታ በስካርና በመፈክር ትደምቃለች። የአደፍርስ መፈክርና ስካር በውሾች ጩኸት ይታጀባል። ድሃ ድህነቱን ይረሳ ዘንድ ወይን ይጎንጭ እንዲል መጽሐፉ፣ ይሄው የዘመኑ ሰው ወይን ቢያጣ ጠጅ ይጠጣል። እናም አደፍርስ በስካር የነጻነት መንፈሱ ውስጥ እየተንሳፈፈ አዘውትሮ እንዲህ ይላል። ከዚያ እስከዚህ ድረስ ተጩሆ ተጩሆ የፈራነው ነገር መጣ ድሆ ድሆ። መቼም የተናቀ ነገር እየተናነቀን ጉዳችን ሁሉ አናታችን ላይ ጉብ በማለቱ ይፋ ሆኗል። እዚች ጋ ሀበሻ ሲተርት ምን ይላል መሰላችሁ? የፈሩት ይደርሳል፣ የጠሉት ይወርሳል። በቃ እኮ አደፍርስም የገጠመው ነገር ይኸው ነው። ሚስቱ ማርገዟን ያወቀ ሰሞንም እንዲሁ አምሽቶ እየጠጣ ከመፈክር ጋር ይመጣ ነበር። ልጁ ሲወለድ ሞግዚት ይፈልግ ተባለ። ተፈልጎም አንዲት ልጅ እግር ተገኘች። ውሎ ሲያድር አደፍርስና ልጅቱ በዓይን ተጓተቱ፣ ጠረን ተሻተቱ፣ ስጋ ተባለቱ። ከቀናት በኋላ ደግሞ የማይሆነው ሆነ። የመጣች ሰሞን ጋሽ እራት ላቅርብ ትለው የነበረችው ልጅ ሰነባብታ ግጥም ያጠናች መስል አንተ አደፍርስ የኔ አንጀት አርስ ስትለው ትሰማለች። ይኸውና ጅብ ከሄደ ውሻ ጮኸ እንዲሉ ዘግይታም ቢሆን ባለቤቱ ጠረጠረች። የልጅቱ ሆድ የግንባር ቁስል ይመስል ለሚስጥርም አልመች አለ። የጎረቤቱ ሰው ሁሉ የልጅቱን ሆድ በዓይኑ እየመዘነ ቦርጭ ከሆነ ይጠፋል፣ ጽንስም ከሆነ ይገፋል ማለት ከጀመረ ቆየ። ሚስኪን አደፍርስ የሚስቱን የሞግዚቱ ፍጥጫ የሳራና የአጋርን ያህል ሰፍቶ ሰላም ቢነሳውም ምን ነው እንትኔን በቆረጠው አላለም። ይልቅስ ጭንቀትና ፍርሃቱን በሆዱ ይዞ በመጠጥ ደንዝዞ መፈክር መሳይ ተረቱን ሲተርት ያመሻል። ከዚያ እስከዚህ ድረስ ተጩሆ ተጩሆ የፈራነው ነገር መጣ ድሆ ድሆ። እናላችሁ ዘንድሮ እንደው አላደል የዛፍ ላይ እንቅልፍ ይመስል ነገራችን ሁሉ አስሬ የሚያባንንና የሚያጠራጥር ሆኖ ቁጭ። እንጀራው አያጠግብም፣ ወጡም አይጣፍጥም እንደተባባልን ይኸውና የፈራነውም የጠላነውም ኑሮ እየከበደ ጤፍም ጣሪያ ሽሮም ጣሪያ ነክቶ ክው ድርቅ ብለን አለን። እኔ የምለው ምን ነው ግን እንደዚህ አፋችንን ሞልተን የምንናገርልን ነገር አሳጣንሳ? እንዴ ስንቱን ነገር እንዲህ ነው ብለን ተናግረን ሳንጨርስ አይደል እንዴ እንዲያ ሆኖ የሚያርፈው? ወዲያ ነው ያልነው ወዲህ፣ ብድር ነው ያልነው ዕዳ፣ ዝግ ነው ያልነው ቀዳዳ፣ ዝርግ ነው ያልነው ጨምዳዳ፣ ቀን ነው ያልነው ቅንቅን ሲሆንብን በተናገርነው ነገር ኩም ከማለት በቀር ምን አማራጭ አለ? ተመልከቱት ገበያውን። ትናንትና 10 ብር የነበረን ዕቃ ለመግዛት ወደ መደብር ገብታችሁና ደረታችሁን ነፍታችሁ እስቲ 10 ብር እንትን ስጠኝ ስትሉ የምታገኙት መልስ ዋጋው ከትናንቱ በእጥፍ ጨምሯል የሚል ነው። ያውም እኮ የቫት ያህል እንኳን እፍረት ሳይታከልበት ነው። አይናችንን ጨፍነን እስክንገልጥ በሚለወጥ ገበያ መካከል መገኘት ከብደት የሚያደርስ አቋራጭ መንገድ አይመስላችሁም ወይ? የትዳሩስ ነገር ቢሆን ለምን ይመስላችኋል ፍቺው ከጋብቻው ቁጥር እኩል የሆነው? አትጠራጠሩ። እናትዬ እናትዬ ገና ቬሎውን ሳታወልቅ አንዴ ጎፈር አንዴ ዘውድ የሆነች ተጨባጭ ባህሪ ስታጣ እናት የተባለችው እንትናዬ አናት ላይ ልውጣ ስትል አላደል በቃ አፋችንን ሞልተን የምንናገርለት ትዳር ጠፋ ማለት ነው። ዘንድሮ ልጄ ዴሞክራሲና የሴቶች መብት ያለ ልክ ስለተደበላለቁ መመካከር የለ፣ መቻቻል የለ፣ አንተ ትብስ አንቺ ትብሽ የለ። በቃ የእናቶቻቸውን ዘመን ቂም የሚወጡ የሚመስሉ እንትናዮች በሆነ ባልሆነው መብቴ ነው አብዝተዋል። የት ይደርሳል ያልነው በሬ ቄራ ታርዶ ተገኛሉ የቄራ ልጆች። ወዲህ ደግሞ አባወራው ብረት መዝጊያ ሲሉት ጉሮሮ የሚዘጋ፣ ውሃ ሲሉት እሳት፣ አጉራሽ ሲሉት ነካሽ እየሆነ ነገር ሁሉ ከቸገረ ራንቺስ ቅሪብኝ፣ ራንቺስ ቅሪብኝ፣ ከጥቅምሽ ጉዳትሽ ነው ያመዘነብኝ የሚለውን ጉዳትህ እያሉ መቀየር ነው። ብቻ ነገራችን ሁሉ ወጣ ወጣና እንደ ሸበቆ ተንከባለለ እንደ ሙቀጫ አይነት ነገር ሆኖላችኋል ማለት ይቀላል። ኧረ አንድዬ እንደው አፋችንን ሞልተን እንዲህ ነው ብለን የምንናገርለን ነገር ይስጠን አቡ። አሃ እናላችሁ የፈራነው እየደረሰ የጠላነው እየወረሰ መላቅጣችን ቢጠፋም አለ አይደል አንድዬ አንዲት እንኳን አፋችንን ሞልተን የምንናገርባት ነገር ባያሳጣን ምን አለበት? ቆይ እኔ የምለው በፌስቡክና በዩቲዩብ ግንባር መሽጎ በቃላት ጦርነት የሚተጋተገው አልበዛባችሁም? ግን በፖለቲካ አላዋቂነታቸው ቲካ ቲካ መጫወት ሲያምራቸው፣ የዘር መርዛቸውን ለመርጨት ሲያቅታቸው፣ የእምነት ካባቸውን የበግ ለምድ ሲያደርጉት፣ አዋቂ ነን ባይነታቸውን ሲጠነቁሉበት፣ ስድብና ጋጠወጥነት ሳንቲም ሲሰበሰብበት ማየት እጅግ ያማል። የአንዳንዶቹ ሁኔታ እኮ ባለጌን ካሳደገ የገደለ ጸደቀ ያስብላል። ያውም አንቆ የገደለ። ለዛም ይመስላል አንድ ወዳጄ እነዚህ ሰዎች በመናገር ነጻነት ስም ተሸውደው በቴክኖሎጂ መጋረጃ ተጋርደው በሳንቲም ፍለጋ የሚሰቃዩ ናቸው። በተለይ ገንቢ አስተያየቶችን ብቻ መርጦ በሆደ ሰፊነት የማይጠቀም መንግስት ከቤተሰብ ቆንጥጫ ያመለጡትን በካድሬ እርግጫ ሊያስተካክላቸው ይገባል ብሎኛል። እንደው ግን በየማህበራዊ ሚዲያው በስውር ገጾች የሚለጠፈውና የሚደረገውን ነገር እዚህ ለመናገር በራሱ ይከብዳል። በተለይ መንግስትና ባለስልጣናቱ እንደ ስራቸው የሚወረወርባቸውን የቃላት ውርጅብኝ ላየ ሰው በንጉስ ሞት አይዘበት በዝሆን ሐሞት አይፈተፈት ሆኖብን እንጂ ስንቱን ነገር ሰማነው አየነው መሰላችሁ። የፈራነውና የጠላነው ነገር እንዳይደርስብን ስንል ሆድ ይፍጀው ብለናል። ግን ደግሞ ሆድ ይፍጀው ብለን ትንሽ ቆየት እንዳለን መልሶ አንጎላችን ውስጥ ያቃጭላል። ምኑ ከዚያ እስከዚህ ድረስ ተጩሆ ተጩሆ የፈራነው ነገር መጣ። ድሆ ድሆ